ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በጋምቤላ በአኝዋክ ወገኖቻችን ላይ አስከፊ ጭፍጨፋ ከተፈጸመ 21ኛ ዓመት ተቆጠረ። በጥቃቱ የቅርብ ሰዎቻቸውን ያጡ፣ የተሰደዱና ለአካል ጉዳት የተዳረጉ የማህበረሰቡ አባላት ፍትህ አላገኙም። ለዚህም ነው ዘግናኙ ጭፍጨፋ የተፈጸመበትን 21ኛ ዓመት Justice Heals the Broken Heart፣ ፍትህ የተሰበረ ልብን ይጠግናል በሚል ኃይለ ቃል እያሰቡ የሚገኙት። በአንድ ወቅት ታዋቂው የሰብአዊ መብት ተሟጋች ኦባንግ ሜቶ ዕለቱን እንዲህ ሲል ገልጾት ነበር። የእኔ ሕይወት ፍጹም የተቀየረው ታህሳስ 3 1996 ዓ.ም ወይም December 13 2003 በአኝዋክ ሕዝብ ላይ በደረሰው ጭፍጨፋ ምክንያት ነበር። ለ3 ቀናት በተካሄደው ግድያ 424 የአኝዋክ መሪዎች በግፍ ተገደሉ። ግድያውን የፈጸሙት ህወሓት ኢህአዴግ ያሰማራቸው ወታደሮች ከታጠቁ የደጋው ክፍል ሚሊሻዎች ጋር በመተባበር ነበር። የጭፍጨፋው ዋና ተልዕኮም የራሱን ዕድል በራሱ ለመወሰን ለፈለገው የአኝዋክ ሕዝብ ትምህርት ለመስጠት እንደሆነ በወቅቱ ተነግሯል። ሕገ መንግስት በተባለው ሰነድ ላይ ይህ መብት በግልጽ የሰፈረ ቢሆንም፣ አኝዋክና ሌሎች የላይኛው ናይል ሸለቆ ወገኖች መሬት ከነዋሪዎቹ ጋር ምክክር ሳይደረግ ለምን ሀብታቸውና መሬታቸው ይወሰዳል ብሎ መጠየቅ ዋጋ ያስከፍላል። በዚያን ወቅት ዋነኛው ምክንያት ነዳጅ ነበር። ሲቀጥል ደግሞ ለም ምድር፣ የውሃ ሀብትና ማዕድናትን መዝረፍ ሆነ። ይህ መሰሉ ድርጊት በመፈጸሙ ለልማት መንገድ ለመጥረግ በሚል 16,000 አኝዋኮች የመኖር ህልውናቸው ስለተጠረገ በጎረቤት ኬንያ፣ ደቡብ ሱዳንና ኡጋንዳ ተሰደዋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር አቶ ያሬድ ኃይለማርያም የመብት ተሟጋቹ ትውስታዎች ከማጂ እስከ ጄኔቭ በሚል ርዕስ ባሳተመው መጽሐፍ የነበረውን አሰቃቂ ሁኔታ እንዲህ ከትቦታል። በጋምቤላ የአኝዋክ ተወላጆች ጭፍጨፋና የእኛ የምርመራ ተልዕኮ። ኢሰመጉ ውስጥ እያለሁ ካከናወንኳቸው ወይም ከተሳተፍኩባቸው የምርመራ ስራዎች ውስጥ ልዩ ትዝታ ያለኝ በጋምቤላ የተከሰተውን በአኝዋክ ተወላጆች ላይ ያነጣጠረ ጭፍጨፋ ለማጣራት ከባልደረባዬ ወንድማገኝ ጋሹ ጋር ያጋጠሙን ውጣ ውረዶች ናቸው። ድርጊቱ የተፈጸመው ከታህሳስ 5 ቀን 1996 ጀምሮ ለ3 ቀናት በቆየ ሂደት ነበር። ኢሰመጉ ስለተፈጸመው ጥቃት ከተለያዩ ምንጮች መረጃ ከደረሰው በኋላ እኔና ወንድማገኝ ሁኔታውን ስፍራው ድረስ በመሄድ ለማጣራት ወሰንን። ይሁንና ይህ ሀሳባችን በተቀሩት የኢሰመጉ ሰራተኞች ዘንድም ሆነ በብዙ ወዳጆቻችን ብዙም ተቀባይነት አላገኘም ነበር። ሰዎች ግጭቱን ሸሽተው ከጋምቤላ ከተማ ባገኙት ትራንስፖርት ሁሉ ለቀው እየወጡ ባለበት በዚህ ወቅት እንዴት ትሄዳላችሁ እያለ ሀሳባችንን እንድንቀይር ያልወተወተን አልነበረም። እኛ ግን የሰማነው ነገር እጅግ ስላሳሰበን ግጭቱ በተቀሰቀሰ በአምስተኛው ቀን ወደ ጋምቤላ ለመጓዝ ቆርጠን ተነሳን። ወደ ኢትዮጵያ አየር መንገድ በመሄድም የአውሮፕላን ትኬት ለመቁረጥ ብንሞክርም ለጊዜው በረራ ተቋርጧል የሚል መልስ ተሰጠን። ወደ ጅማ የሚሄዱ ሌሎች የሕዝብ ትራንስፖርት መገልገያዎች ሁሉ በግጭቱ ምክንያት ተቋርጠው ነበር። ለኢትዮጵያ አየር መንገድ ትኬት መሸጫ ቢሮ የመጀመሪያው በረራ እንደተጀመረ እንዲጠሩን አደራ ብለን መጠባበቅ ጀመርን። የአየር መንገዱ ትኬት ሽያጭ ሰራተኞች ጠዋት አነጋግረናቸው ማምሻውን ደውለው ነገ አንድ በረራ ስላለ ከፈለጋችሁ ቦታ እንያዝላችሁ አሉን። እኛም እየተሯሯጥን ወደ ትኬት ቢሮ በማምራት ለማግስቱ ታህሳስ 10 ቀን 1996 የጠዋት በረራ ትኬታችንን ቆረጥን። በተባልነው ሰዓት እኔና ወንድማገኝ አነስ ባለ ሻንጣ የተወሰኑ ልብሶችን ይዘን ወደ ቦሌ አውሮፕላን ማረፊያ አመራን። የበረራው ሰዓት ደርሶ ወደ አውሮፕላኑ ስንገባ ለአገር ውስጥ በረራ የምትውለውና ዳኮታ እየተባለች የምትጠራው አነስተኛ አውሮፕላን ስለነበረች አንድ በመካከለኛ ዕድሜ ላይ የሚገኙ ግለሰብ በተወሰኑ ወጣቶች ተከበው የፊት አካባቢ ወንበሮች ላይ ተቀምጠዋል። ከዚያ በመሃል ያሉት መቀመጫዎች በጠቅላላ ባዶ ሲሆኑ ወደ መጨረሻ ያሉት ወንበሮች ላይ እኔና ወንድማገኝ በተሰጠን የመቀመጫ ወንበር ላይ ተቀመጥን። አውሮፕላኑ እስኪንቀሳቀስ ድረስ ከአሁን አሁን ሌሎች ተሳፋሪዎች ይመጣሉ እያልን ብንጠብቅ በነበርነው ላይ ምንም ተሳፋሪ ሳይጨመር ማዶና ማዶ እንደተቀመጥን የአውሮፕላኑ በር ተዘግቶ በረራ ወደ ጋምቤላ ቀጠልን። እኔና ወንድማገኝ ስለ ጉዟችን እየተመካከርንና ጋምቤላ ስንደርስ ሊገጥመን የሚችለውን ነገር እያሰላሰልን የአውሮፕላኑ አብራሪ ከጥቂት ደቂቃዎች በኋላ ጋምቤላ አየር ማረፊያ የምናርፍ መሆኑን አበሰረን። ስጋታችንም ጨመረ። አውሮፕላኑ ወደ አየር ማረፊያ መንደርደሪያው እየተጠጋ ሲመጣ ቁልቁል በመስተዋቱ ለጥቀን ማየት ጀመርን። አየር መንገዱና የማረፊያው አካባቢ ቀይ ቆብ ባጠለቁና በከፍተኛ ሁኔታ በታጠቁ የመከላከያ ሰራዊት አባላትና በፌዴራል ፖሊስ አባላት ተጥለቅልቆ አየን። ይህ ሁሉ ወታደራዊ ግርግር ምን ይሆን የሚል ስጋት ነበረን። ቆይተን እንደተረዳነው ግን በተሳፈርንበት አውሮፕላን ውስጥ ከፊት ባሉት መቀመጫዎች ሲቪል በለበሱ ወጣቶች ተከበው ተቀምጠው የነበሩት ሰው በወቅቱ የአገር ውስጥ ጉዳይ ኮሚሽን ኮሚሽነር እና የህወሓት ማዕከላዊ ኮሚቴ አባል የነበሩት ዶክተር ገብረአብ ባርናባስ ነበሩ። በአየር መንገዱም የነበረው ግርግር እኚህን ከፍተኛ የመንግስት ባለስልጣን ለመቀበል ነበር። ባለስልጣኑ ከአውሮፕላኑ እንደወረዱ ተዘጋጅቶ በሚጠብቃቸው ላንድ ክሩዘር መኪና ውስጥ ታጅበው ገቡ። መትረየስ ያጠመዱ ጂፕ መኪኖችም ዙሪያውን አጀቧቸው። አውሮፕላን ውስጥ የቀረነው እኔና ወንድማገኝም ወርደን ቦርሳችንን እንዳንጠለጠልን ወደ አየር ማረፊያው አቀናን። ከባለስልጣኑ ጋር አብረን የመጣን የመሰላቸው የአየር መንገዱ ሰራተኞችና የአቪዬሽን ሰራተኞች እኛንም በአክብሮት ከተቀበሉን በኋላ ለሰራተኞች በተዘጋጀው መኪና ጭነውን ወደ ጋምቤላ ከተማ አቀናን። የጋምቤላ አውሮፕላን ማረፊያ ከከተማው 17 ኪሎ ሜትር ርቀት ላይ ይገኝ ስለነበር እኛ ባለንበት መኪና ውስጥም ግራና ቀኝ በተከፈቱ መስኮቶች ወደ ውጪ መሳሪያ ያጠመዱ ሁለት ወታደሮች አብረውን ነበሩ። ከኋላችንና ከፊታችን ደግሞ መትረየስ አጥምደው መንገዱን ሁሉ ግራና ቀኝ የሚቃኙ ወታደሮች ነበሩ። ከአውሮፕላን ማረፊያው እስከ ከተማው ድረስ የነበረው ጥቅጥቅ ያለ ደን ወደ ውስጥ 10 ሜትር ያህል ተጨፍጭፎና በእሳት ተለብልቦ እኛ ስንደርስ መንገዱ በጠቅላላ በጭስ ታውዶ ነበር። አካባቢው በአየር የተደበደበ እስከሚመስል ደኖቹ በእሳት ተለብልበው ነበር። ሁኔታው ስላስገረመን አብሮን የነበረውን የአቪዬሽን ሰራተኛ ደኖቹ የተቃጠሉት በግጭቱ ነው ወይ የሚል ጥያቄ ዝግ ብለን አቀረብንለት። እሱም ዝግ ባለ ድምፅ ደኖቹ ሌሊቱን ተቃጥለው እንዳደሩ፣ ያቃጠላቸው ራሱ መንግስት እንደሆነ፣ ሲያቃጥሉ ያደሩትም የመከላከያ ሰራዊቱ አባላት እንደሆኑ ነገረን። ለምን የሚል ጥያቄ ማስከተላችን አልቀረም። በአጭሩ ከፍተኛ የመንግስት ባለስልጣን ይመጣልና የአካባቢው ሸማቂዎች ጫካ ውስጥ ሆነው ጥቃት እንዳይፈጽሙ ለደህንነት ሲባል እንደተቃጠለ ነገረን። ጋምቤላ ልጆቿ ብቻ ሳይሆኑ ደኗም ነው የተጨፈጨፈው እያልን ትኩረታችንን ወደ ምርመራ ስራችን ላይ አደረግን። ዶክተር ገብረአብ ባርናባስ ወደ ተዘጋጀላቸው ሆቴል ሲያመሩ እኔና ወንድማገኝ ግን ነገሮች ከመድበስበሳቸውና መረጃዎችም እንዲደበቁ ከመደረጉ በፊት ጉዳዩን ማጣራት አለብን በሚል ዕቃችንን በከተማው መግቢያ ላይ የሚገኝ ነዳጅ ማደያ በአደራ መልክ አስቀምጠን ቀጥታ ወደ ክልል ፖሊስ መምሪያ ቢሮ አቀናን። የከተማው ዋና መንገዶች ከፍተኛ ቁጥር ባላቸው የመከላከያና የፌዴራል ፖሊስ አባላት ተጥለቅልቀዋል። የጸጥታ ጥበቃ ሁኔታ እጅግ የጠበቀ ብቻ ሳይሆን የሚያስፈራም ነበር። የፖሊስ መምሪያው እንደገባን በወቅቱ የክልሉ ፖሊስ አዛዥ የነበሩት ኮሚሽነር ኡጁሉ ቢሮ ገባን። ኮሚሽነሩ የአኝዋክ ተወላጅ ሲሆኑ የመጣንበትን ነግረናቸው ስለተፈጸመው ጭፍጨፋ እንዲያብራሩልንና መረጃም እንዲሰጡን ሳናቅማማ ጠየቅናቸው። ኮሚሽነሩ ግራ የተጋቡ ይመስላሉ። ከአዲስ አበባ በዚያ ወቅትና በዚያ ዕለት መምጣታችን ከመንግስት የተላክንና ዶክተር ገብረአብን ተከትለን የመጣን ሳይመስላቸው አልቀረም። በሌላ በኩል ደግሞ ቁጭትም ይታይባቸው ነበር። ለማንኛውም ምንም ሳያቅማሙ የተፈጸመውን ነገር ከሀ እስከ ፐ በዝርዝር አስረዱን። የምርመራ ክፍል ኃላፊውንም በመጥራት ፖሊስ በምርመራ ያረጋገጣቸውን የሟቾች ዝርዝርና ሌሎች መረጃዎችን እንዲሰጠን አዘዙት። ኮሚሽነሩ ብዙ ሰው በጥቃቱ መገደሉን ከገለጹልን በኋላ ራሳቸው ቆመው ከከተማው ዳርቻ በምትገኝ አነስተኛ ተራራ ስር 65 ሰዎችን አንድ ጉድጓድ ውስጥ መቅበራቸውንም አረጋገጡልን። እኛም እጅግ አመስግነን ከኮሚሽነሩ ቢሮ ቀጥሎ ወዳለውና እንዲተባበረን ትዕዛዝ ወደተሰጠው የፖሊስ መርማሪ ክፍል አመራን። እሱም መዝገቦቹን አዘጋጅቶና ጠረጴዛ ላይ ዘርግቶ ጠበቀን። እኔና ወንድማገኝ እየተረባረብን ከፖሊስ ዘንድ ያሉ መረጃዎችን በጠቅላላ በእጃችን ገልብጠን ስንጨርስ አመስግነን ከፖሊስ መምሪያው አካባቢ በሚገርም ፍጥነት ተሰወርን። ከፖሊስ መምሪያው እንደወጣን በአደራ ያስቀመጥነውን ሻንጣ ከተረከብን በኋላ ከማደያው ጀርባ ወዳለ አንድ ሰፊ ግቢ ያለ ሆቴል በማቅናት የማረፊያ ክፍል ያዝን። እዚያ ሆቴል ውስጥ ምሳ አዘን እየበላን ቀጣዩ ስራችንን እንዴት በፍጥነትና በጥንቃቄ ማድረግ እንዳለብን መምከር ጀመርን። ዶክተር ገብረአብ ወደ ክልሉ የመጡት መረጃ ለመደበቅና ጉዳዩን ዓለም አቀፍ ማህበረሰቡ ሳይሰማው በፊት ለማዳፈን እንደሆነ ስለጠረጠርን በዚህ መሃል በመንግስት የጸጥታ ኃይሎች እጅ የምንወድቅ ከሆነ እዚያው ጋምቤላ ጫካ ውስጥ ገድለው እንደሚጥሉን እርግጠኛ ሆንን። ስለዚህ ተጨማሪ ቀናትን ሳናሳልፍ ምርመራችንን በገባንበት ቀን አጠናቀን የመጣንበት አውሮፕላን በማግስቱ በጠዋት ወደ አዲስ አበባ ስለሚመለስ እሱን ይዘን ክልሉን በአፋጣኝ መልቀቅ እንዳለብን ወሰንን። ምሳችንን በጥድፊያ ከበላን በኋላ ከአዲስ አበባ ስንነሳ መረጃ ለመስጠትና ጉዳተኞችን ለማገናኘት ቃል ገብቶልን ለነበረ አንድ የአኝዋክ ተወላጅ ደወልንለትና ወዳለንበት ስፍራ መጣ። ከዚያም በእሱ መሪነት እጅግ ጥንቃቄ በተሞላው መልኩ በጥቃቱ የተቃጠሉ ቤቶችን ተዘዋውረን በማየት የፎቶግራፍ ምስሎችን አስቀረን። የፎቶ ማንሻ ካሜራ መያዛችን ራሱ ከታወቀ አደጋ ይስባል በሚል በጉያችን ደብቀን ነበር ከቦታ ቦታ የምንዘዋወረው። ተባባሪያችን በርካታ የአኝዋክ ተወላጆች ከፍተኛ ጉዳት ደርሶባቸው ነገር ግን ሕይወታቸው ተርፎ በአንድ የመጠለያ ስፍራ ተጠልለው እርዳታ እየተደረገላቸው መሆኑን ጠቁሞን ወደዛው ወሰደን። በከተማው የሚገኝ የካቶሊክ ቤተ ክርስቲያን ቅጥር ግቢ ውስጥ በመቶዎች የሚቆጠሩ እናቶች፣ ሕፃናት፣ ወጣት ወንዶችና ሽማግሌዎችን አገኘን። አብዛኛዎቹ አካላዊ ጉዳት ደርሶባቸው ያመለጡ ስለነበሩ በሰውነታቸው ላይ የተለጣጠፉ ነጫጭ ፕላስተሮች ገና ወደ ተቀመጡበት አዳራሽ ስንገባ ጎልቶ ይታይ ነበር። ብዙዎቹ ጭንቅላታቸው አካባቢ በስለት፣ በብረትና በድንጋይ የተፈነከቱ ነበሩ። ከፍተኛ የአካል ጉዳትም ደርሶባቸው አልጋ ይዘው የሚረዱ ሰዎች ነበሩ። በዚህ ስፍራ የተወሰኑ ሰዓታትን አጠፋን። አብዛኛዎቹን ቃላቸውን ተቀበልን። ያስጠለላቸው ቤተ ክርስቲያን ኃላፊም ስለ ጉዳዩ በዝርዝር አስረዱን። 92 ጉዳት የደረሰባቸውን ሰዎች ሙሉ ስም፣ የጉዳታቸውን መጠንና አይነት፣ እየተደረገላቸው ስላለው ሕክምና ሳይቀር ሙሉ መረጃ መዝግበን ከአካባቢው በፍጥነት ራቅን። ወደ አመሻሹ ላይ የሰዓት እላፊም ተጥሎ ስለነበር ቶሎ ወደ ሆቴላችን ገብተን የሰበሰብነውን መረጃ እንዴት በጥንቃቄ ይዘን መውጣት እንዳለብን እየተመካከርን አመሸን። የመንግስት ሰዎች የመጣንበትን ድርጅት በደንብ ካወቁ ሌሊቱንም ቢሆን ወዳለንበት ሆቴል በመምጣት ሊይዙን ይችላሉ የሚል ስጋትም ነበረን። ብዙ ጊዜ ለምርመራ ስራ ስንንቀሳቀስ በየክልሉ ታስሮ የመለቀቅ አጋጣሚዎች ገጥመውን ስለነበር እንደወትሮው ስጋታችን መረጃዎቹን እንዳይነጥቁን ነበር። እንደማይነጋ የለም ያ የጭንቅ ሌሊት በብርሃን ተሸንፎ ገና ወገግ እንዳለ ልብሳችንን ለባብሰን የአየር መንገዱ ትኬት ቢሮ እስኪከፈት እንንጎራደድ ጀመር። የአየር መንገዱ ቤት ረፈድፈድ አድርጎ ወደ 3 ሰዓት አካባቢ ሲከፈት የመጀመሪያዎቹ ተስተናጋጆች እኔና ወንድማገኝ ነበርን። 2 ቀን ለማደር እቅድ የነበረን ሰዎች ሀሳባችንን ቀይረን በዕለቱ ባለው በረራ ወደ አዲስ አበባ መመለስ እንደምንፈልግ ለሚያስተናግደን ሰው ገለጽንለት። ያ ሰው ወደ ጋምቤላ ስንመጣ ከአውሮፕላን ማረፊያው እስከ ከተማው አብሮን እያወጋን ጥያቄዎችም እየጠየቅነው የመጣነው ሰው ስለነበር ቶሎ ለየን። ፈርጠም ብሎ አውሮፕላኑ ሙሉ እንደሆነና በቀጣዩ ቀን በሚመጣው በረራ ላይ እንድንሳፈር መከረን። እኛ ግን ነገሩ እንደማይሆንና እጅግ አስቸኳይ ጉዳይ ስላለብን ይህ በረራ ሊያመልጠን አይገባም ብለን ሰቅዘን ያዝነው። ከብዙ ውዝግብ በኋላ ግን ሌሎች ሁለት ተሳፋሪዎችን ቀንሶ እኔና ወንድማገኝን አካተተን። ይህ ሰው አልታወቀውም እንጂ የሁለታችንን ሕይወት ከመታደግም ባለፈ ትልቅ ዓለም አቀፋዊ ተቃውሞን በመንግስት ላይ የቀሰቀሰ መረጃ ይዘን በሰላም አዲስ አበባ እንድንገባና የአኝዋክ ሕዝብን ጭፍጨፋ ለዓለም እንድናጋልጥ ውለታ የዋለልን ሰው ነው። በረራው ከሰዓት 8 ሰዓት አካባቢ ስለነበር የትኬታችንን ሁኔታ ካስተካከልን በኋላ ወደ ሆቴላችን ተመልሰን በተረጋጋ መንፈስ ቁጭ አልን። እንደምታውቁት የጋምቤላ ሙቀት ገና በጠዋቱ ስለጀመረ ሰውነታችን በላብ ተዘፍቆ የለበስነው ልብስ ላያችን ላይ ይጣበቅ ጀመር። ከመንገዳችን በፊት ገላችንን ለቅለቅ ለማለት ብንፈልግም የሆቴሉ የውሃ መስመር እንደተቋረጠ ነገሩን። ታዲያ የት ሄዳችሁ ነው ገላችሁን የምትታጠቡት ብለን አስተናጋጆቹን ስንጠይቃቸው ወደ ባሮ ወንዝ ወረድ ብለን ነው፣ እናንተስ ለምን አትሞክሩትም አሉን። እኔና ወንድማገኝም እርስ በርስ ከተያየን በኋላ ከገላ መታጠቡ ይልቅ በዝናና በርቀት የምናውቀውን ባሮ ወንዝን ለማየት ስንል ከአንዱ የሆቴል ሰራተኛ ጋር ወደ ባሮ ወንዝ አመራን። ከወንዙ ዳር ስንደርስ በመቶዎች የሚቆጠሩ ሰዎች ሴት ወንዱ ሳይቀር ገሚሱ ልብሱን ያጥባል፣ ገሚሱ መለመሉን ሆኖ ከወንዙ መሃል ቆሞ ገላውን ይታጠባል። እናቶች ሕፃናት ልጆቻቸውን ያጥባሉ። ወደ መሃሉ አካባቢ ውሃ ጠርቀም ያለበት ቦታ ደግሞ ጎረምሶችና ኮረዶች ሲዋኙ ተመለከትን። እዚህ ድረስ ከመጣን አይቀር እኛስ ለምን የባሮ ውሃ አይነካንም በሚል ሁለታችንም ልብሳችንን አውልቀን ጥለን ከወንዙ መሃል ገባን። ባሮ ወንዝ ስፋቱ፣ የውሃው ግፊት፣ ጥራቱና ቅዝቃዜው ውጡ ውጡ አይልም። እንኳን የሆቴሉ ውሃ አልሰራ አለን እያልን እየተሳሳቅን ያንን አስፈሪ የጋምቤላ ከተማ ድባብ ለአንድ አፍታ ረሳነው። ከውሃው መሃል ሆነን በርቀት ከፍ ብሎ የሚታየውን ድልድይ ስመለከት የፖሊስ ኮሚሽነሩ የነገረን ነገር ትዝ አለኝ። በጭፍጨፋው ወቅት አንዳንድ የአኝዋክ ተወላጆች ድብደባ ከተፈጸመባቸው በኋላ ከነነፍሳቸው ከድልድዩ ላይ ቁልቁል እየተወረወሩ ተፈጥፍጠው የሞቱና ውሃ የወሰዳቸው እንዳሉ የነገረን አሰቃቂ ነገር ውልብ አለብኝ። ሰውነታችንን አደራርቀንና ልብሳችንን ለባብሰን ወደ ሆቴላችን ተመለስን። የበረራችን ሰዓት ገና ስለነበር ከሆቴሉ በራፍ ላይ ከተኮለኮሉ ጫማ አጽጂዎች ወይም በተለምዶ ሊስትሮች ጋር ቆም ብለን ሁለታችንም ጫማ ማስጠረግ ጀመርን። በዚህ ሰዓት ወንድማገኝ ጫማውን የሚጠርግለትን ታዳጊ ሕፃን ዕድሜህ ስንት ነው ይለዋል። ልጁም 15 እንደሞላው ይናገራል። በየደረስንበት ከሁሉም ሰው ስለተፈጠረው ጥቃትና ስለ ዕለቱ ሙሉ ስዕል እንዲኖረን በሚል ሁሉንም ሰው እንጠይቅ ስለነበር ወንድማገኝ ጫማውን የሚያጸዳለትን ልጅ የግጭቱ ጊዜ አንተ የት ነበርክ ብሎ ጠየቀው። ልጁም ለወሬ እየተጣደፈ እኔማ እዚሁ ነበርኩ አለ። ወንድማገኝም በማስከተል ምን አየህ? ምን ነበር የተፈጠረው አለው። ልጁም ድፍረትና ጀግንነት በተሞላበት መልኩ ብዙ ሰው ሲገደል ባይኔ አይቻለሁ። እንደውም አንዱን አኝዋክ ለብዙ ሆነው በእጁ ጣት እያመላከተ እዛ ጋ ሲደበደቡት ከቆዩ በኋላ ልክ ሲዳከም በያዝኩት ስለት አንገቱን የቆረጥኩት እኔ ነኝ ብሎ ንርፍ። እኔና ወንድማገኝ የሰማነውን ማመን አቅቶን በቆምንበት ደንዝዘን ቀረን። ጆሯችን ተሳስቶ ይሆን ብለን መልሰንና መላልሰን ጠየቅነው። ያ የ15 ዓመት ታዳጊ ወጣት የሰራው ስራ ልክ እንደሆነ አድርጎ በማሰብ ይመስላል በሙሉ ድፍረትና በጀብደኝነት ስሜት ያደረገውን፣ ያየውን፣ ሌሎች ያደረጉትን የጭካኔ ስራ ሁሉ በዝርዝር ደገመልን። በአኝዋኮቹ ላይ የተፈጸመው ጭፍጨፋ የመንግስት አካላት፣ የጸጥታ ኃይሎች፣ የመከላከያ ሰራዊት አባላት ጭምር ሲሳተፉ ያየ ታዳጊ ሕፃን የፈጸመው ድርጊት ወንጀል ነው፣ ያስጠይቀኛል፣ ነውር ነው፣ ግፍ ነው ብሎ እንዴት ሊያስብ ይችላል? ሲያወራልንም እኛን ለማስደመም ይንጠራራ የነበረው በዚህ እሳቤ እንደሆን ለመገመት ጊዜ አልወሰደብንም። ምክንያቱም ግጭቱ እንዴት እንደተነሳ፣ ማን እንዳስነሳው፣ ማን ምን እንዳደረገ፣ የመንግስት አካላት ሚና በግጭቱ ወቅት ምን እንደነበር በዝርዝር መረጃ ሰብስበን ስለነበር የልጁ ፉከራ ምንጩ ከወዴት እንደሆነ ለማወቅ አልቸገረንም። ለሀገራችን ኢትዮጵያ ክፉኛ ካዘንበትና የሀገራችንን መጻኢ ሁኔታ አጥብቀን እንድንፈራ ካደረጉን ክፉ አጋጣሚዎች አንዱ ነበር። እኔና ወንድማገኝ ከጋምቤላ ከተማ ለቀን ወደ አየር ማረፊያው እያመራን ባለንበት ሰዓት ዶክተር ገብረአብ በርናባስ የክልሉን ባለስልጣናት፣ የጸጥታ መዋቅር፣ የሀገር ሽማግሌዎችና ባለድርሻ አካላትን በክልሉ ምክር ቤት ሰብስበው በማናገር ላይ እንደነበሩ ለማወቅ ችለናል። ጋምቤላን ለቀን በሰላም አዲስ አበባ እንደገባን ምንም ጊዜ ሳናጠፋ ሪፖርታችንን አጠናክረን ወደ ፕሮፌሰር መስፍን ቤት አመራን። እሳቸውንም እንዳገኘን የተፈጠረውን ነገር ሁሉ በዝርዝር አጫወትናቸው። በሕይወታችን ላይ ወስነን እዚያ እሳት ውስጥ ገብተን ያለምንም ችግር መረጃውን ይዘን መምጣታችን እጅግ አስደመማቸው። ደጋግመው አመሰገኑን። እሳቸውም ጊዜ ሳያጠፉ ያዘጋጀነውን ሪፖርት ካዩ በኋላ ከሌሎች የስራ አስኪያጅ አባሎች ጋር ከተነጋገሩ በኋላ በአስቸኳይ ሂልተን ሆቴል ጋዜጣዊ መግለጫ እንዲዘጋጅ ተደረገ። በጋዜጣዊ መግለጫው ላይ የተለያዩ አምባሳደሮችና በርካታ የሀገር ውስጥ የውጭ ጋዜጠኞች እንዲጋበዙ ተደረገ። አዲስ አበባ በተመለስን በማግስቱ ጋዜጣዊ መግለጫው ተካሄደ። በወቅቱ መግለጫውን ያነበቡት አቶ አበበ ወርቄ የኢሰመጉ ምክትል ሊቀመንበር ሲሆኑ ከጋዜጠኞች እና ከዲፕሎማቶች የሚቀርቡ ጥያቄዎችን ደግሞ ፕሮፌሰር መስፍን ይመልሱ ነበር። የመግለጫውም ርዕስ በጋምቤላ በአኝዋክ ተወላጆች ላይ ያነጣጠረ ጭፍጨፋ የሚል ነበር። ይህ መግለጫ በወጣበት ዕለት ምሽቱን መንግስት ከፍተኛ ቁጣና ስድብ የተቀላቀለበት መግለጫ በማውጣት ኢሰመጉን አጥብቆ በማውገዝ ጋምቤላን በሚመለከት ያወጣው መረጃ ሐሰት እንደሆነ በጥቅሉ ገለጸ። መንግስት ኢሰመጉን ጥርስ ውስጥ ከከተተባቸው አጋጣሚዎች አንዱ ይህ የጋምቤላ ጭፍጨፋ ዘገባ ነበር። ዶክተር ገብረአብ በርናባስ ዋና ተልዕኳቸው የነበረው ወደ ክልሉ ምንም አይነት ጋዜጠኛም ሆነ የሰብአዊ መብት ድርጅቶች እንዳይገቡና ቢገቡም ማንም አካል ስለተፈጸመው ጭፍጨፋ መረጃ እንዳይሰጥ ለክልሉ ባለስልጣናትና ለሀገር ሽማግሌዎች ጥብቅ ትዕዛዝ ለመስጠት ነበር። እኛ ጋምቤላን እየለቀቅን በነበረበትም ወቅት በክልሉ ምክር ቤት የመሰብሰቢያ አዳራሽ ያደርጉ የነበረው ውይይት አንዱ በዚህ ጉዳይ ላይ ያተኮረ እንደነበር ስብሰባው ላይ የነበሩ ሰዎች አዲስ አበባ ጽሕፈት ቤታችን ድረስ መጥተው ነግረውናል። እንደውም መንግስት ግምገማ ካደረገ በኋላ በክልሉ ፖሊስ መምሪያ ውስጥ መረጃዎቹን በኮሚሽነሩ ትዕዛዝ የሰጠን የምርመራ ክፍል ኃላፊ ለእኛ መረጃ ለምን ሰጠ ተብሎ ታስሮ ሲጉላላ ከቆየ በኋላ ከስራ ተባሮ ወደ አዲስ አበባ ኢሰመጉ ጽሕፈት ቤት ድረስ በመምጣት የገጠመውን ሁሉ አጫውቶናል። ኢሰመጉ የጋምቤላውን ግጭት ባያጋልጥ ኖሮ ብዙ መረጃዎች ሊጠፉ የሚችሉበት ዕድል ሰፊ ነበር። የኢሰመጉን መግለጫም ተከትሎ አቶ በረከት ስምዖን ይመሩት የነበረው የመንግስት ኮሚኒኬሽን ቢሮ ዱላ ቀረሽ የሆነ በስድብ የታጀለ መግለጫ ኢሰመጉ ላይ አውጥቷል። የመግለጫው ጭብጥ በአጭሩ ኢሰመጉ ድብቅ የፖለቲካ ተልዕኮ ያለው ድርጅት ነው የሚል እንጂ በመግለጫችን ያካተትናቸውን ነገሮች የሚያስተባብል አልነበረም። ይህ በጋምቤላ የተፈጸመው የከፋ የመብት ጥሰት በዓለም አቀፍ ተቋማት ዘንድ በሰፊው የናኘ ሲሆን ሂውማን ራይትስ ዎች የተሰኘው ድርጅት ድርጊቱ ከተፈጸመ በኋላ መግለጫ በማውጣት ድርጊቱን አውግዟል። የኢሰመጉን የምርመራ ስራዎች በምናከናውንበት ወቅት በተለይም ከአዲስ አበባ ውጪ ራቅ ወዳሉ የአገሪቱ ክፍሎች እየተጓዝን የምናከናውናቸው የምርመራ ስራዎች በብዙ ውጣ ውረዶች የተሞሉ፣ እስር፣ ወከባና እንግልት የበዛባቸው ነበሩ። እኔ ከተሳተፍኩባቸው የመስክ የምርመራ ስራዎች ሁሉ ግን እንደ ጋምቤላው እጅግ አደገኛና አስፈሪ ገጠመኝ አልነበረኝም ይለናል አቶ ያሬድ ኃይለማርያም። ምንጊዜም ሚዲያ በወቅቱ በተፈጸመው ጭፍጨፋ ቤተሰቦቻቸውን ላጡ፣ ለአካል ጉዳተኝነት ለተዳረጉ፣ ለተሰደዱ የአኝዋክ ወገኖቻችን መጽናናትንና ፍትህን ይመኛል።